ጋብቻቸውን እንዲባርክ እንደ እግዚአብሔር ቃል በቤተ ክርስቲያን አማካኝነት በዚህ ጉባኤ ጋብቻቸውን እንፈጽማለን። ከዛ በፊት ከእግዚአብሔር ቃል ከአንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 12 ያለውን አነባለሁ። ሁላችሁም ሐሳባችሁን ወደዚህ ትሰበስባላችሁ። ይህ የተጻፈው ለባሎችና ለሚስቶች ነው። ለባሎች የተጻፈውን ባሎች መስማት አለባቸው። ለሚስቶች የተጻፈው ሚስቶች መስማት አለባቸው። ብዙ ጊዜ ግን በልምድ እንደሚታየው የጋብቻ አማካሪዎች እንደሚናገሩት ለባሎች የተጻፈውን ሚስቶች ናቸው የሚያነቡት፣ ለሚስቶች የተጻፈውን ባሎች ናቸው የሚያነቡት። እንደውም ጥቅሱንም የሚያውቁት በቃላቸው የሚስቶችን ባሎች ናቸው፣ የባሎችን ሚስቶች ናቸው። የየራሳቸውን አያውቁም። ስለዚህ በጌታ ፍቅር ዛሬ ባሎች የባሎችን አብረን እናነባለን፣ ሚስቶች ደግሞ የሚስቶችን አብረን እናነባለን። አሜን። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉሩን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋው ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉትን ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። በመጨረሻም ሁላችሁ በአንድ ልብ ሁኑ፣ የሌላውን መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል። እግዚአብሔር የተመሰገነ ይሁን። ከዛም ደግሞ በዕብራውያን መጽሐፍ ላይ ምን ይላል? መጋባት በሁሉ ዘንድ የተከበረ ይሁን ይላል። ዛሬ እዚህ ቦታ ስንገኝ እነዚህም ወጣቶች ደግሞ ከተለያየ ቦታ ነው የመጡት። ወንዱ የመጣው ከትሮንዳይም ነው፣ ሴቷ የመጣችው ከ North ነው እና እዛው እንደ ዓለም መጨረስ ይችላሉ። ነገር ግን በእግዚአብሔር ክርስቲያኖች ስለሆኑ በእግዚአብሔር ጉባኤ በእግዚአብሔር ፊት እሷ ባለችበት ቦታ church የለም፣ እሱ ባለበት አለ። ነገር ግን ለሁሉም center የሚሆን ይህን ቦታ መርጠው በእግዚአብሔር ጉባኤ ፊት ይህን ጋብቻ ለመፈጸም ሲመጡ ጋብቻቸውን አክብረው የእግዚአብሔርን ሕዝብ አክብረው የእግዚአብሔርን ቃል አክብረው ልክ እንደ እግዚአብሔር ቃል መጋባት በሁሉም ዘንድ ክቡር ይሁን ስለሚል እና በዚህ ዘመን እግዚአብሔር እንደዚህ አይነቱን መንፈስ ያብዛልን። በቤተ ክርስቲያን በእግዚአብሔር ጉባኤ ፊት ቆሞ ቃል ለመግባት የገቡትን ቃል ደግሞ ለመፈጸም የሚተጉ ትልቅ ቦታ የሚሰጡ ወጣቶችን እግዚአብሔር ያብዛልን እና ጊዜ በዚህ ዘመን እየቀለለ ስለመጣ ማለት ነውና እግዚአብሔርን ስለነዚህ እናመሰግናለን። እስቲ አንገቶቻችን ዝቅ አድርገን ስለ እህታችን ወይንሸትና ስለ ወንድማችን አዳናቸው አብረን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እነሆ ደግሞ ስለዚህ ቀንና ስለዚህ ሰዓት እናመሰግናለን። ጌታ ሆይ ይህንን ቀን ለነዚህ ወጣቶች ደግሞ መልካም ቀን አድርገህ ስለሰጣቸው በእውነት እናመሰግናለን።
አሜን።
በመካከላችን ደግሞ ወንድሞችና እህቶች አድርገህ አንዳችን ለአንዳችን በክርስቶስ ኢየሱስ ደም ዋጅተህ ቤተሰብ ስላደረከን የእነሱ ደስታ ደስታችን እንዲሆን ስለረዳን
አሜን አሜን።
ጌታ ፕሮግራማችን እንኳን መቀጠል እስከማንችል ድረስ ባላሰብነው ጊዜ ሁሉ ልናመልክ ደስ ሐሴት ልናደርግ ልባችን እንዲነሳሳ ይህንን አይነት ፍቅር በውስጣችን ስላስቀመጥ በእውነት እናመሰግናለን።
አሜን።
ጌታ አሁንም ደግሞ ቀሪ ጊዜያችን ሁሉ አንተ ተረከብ፣
አሜን።
በነገር ሁሉ ተባረክ።
አሜን።
በዚህ ቀንም ክብርን ለአንተ እንሰጣለን።
አሜን።
የነገር ሁሉ central፣ የነገር ሁሉ ማዕከል አንተ ሁን።
አሜን።
አንተ ብቻ ገነታይ፣ አንተ ብቻ ክብረታይ።
አሜን። አሜን።
በምናደርገው ነገር ሁሉ ክብሩን ሁሉ ውሰደው።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ ይባርካችሁ። ሙሽራውና ሙሽሪት አሁን ወደዚህ እንዲመጡ እጠይቃለሁ።
አዳናቸው ኃይሌና የእህት ወይንሸት ካሳሁን የጋብቻ ስነ ስርዓት። ወገኖች፣ ዛሬ በእግዚአብሔርና በእነዚህ ምስክሮች ፊት የተሰበሰብነው እነዚህን ሁለት ሰዎች በእግዚአብሔር በተቋቋመውና በተባረከው ጌታችን ኢየሱስ ክርስቶስ ስም በገሊላ ቃና ባደረገው ሰርግ ላይ በመገኘት ባከበረው በዚህ በተቀደሰ ጋብቻ ለማስተሳሰር ነው። ሐዋርያው ቅዱስ ጳውሎስ ጋብቻ በሰዎች ሁሉ ፊት የከበረ እንዲሆንና ማንም አቅልሎ ሊመለከተውና ባለማስተዋል ሊያደርገው የሚገባ ነገር ሳይሆን ነገር ግን በማክበር በማስተዋልና ትልቅ ኃላፊነት መሆኑን በመረዳት ሊገቡበት እንደሚገባ አስረግጦ አስተምሯል። መጽሐፍ ቅዱስ ክርስቶስ ኢየሱስ ለቤተ ክርስቲያን ያሳየውን ፍቅርና አስደናቂ ፍቅር የከፈለው መስዋዕትነት እናንተም ያንኑ ያህል ለዚህ የተቀደሰ ጋብቻ ማድረግ እንደሚገባችሁ አርአያ አድርጎ አስቀምጦታል። በዚህም ምክንያት የፍቅርን ትርጉም በተመለከተ ግልጽ የሆነ ምሳሌ በጌታችን በኢየሱስ ክርስቶስ ስለተተወላችሁ እናንተ ሙሽሮች በጣም እድለኞች ናችሁ። የእግዚአብሔር ቃል ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። አሁን ሁለታችሁ ፊት ለፊት ትቆሙና፣ ፊት ለፊት እየታያችሁ ትቆሙና እጃችሁን በአንድ ላይ ካጣመራችሁ በኋላ አንድ ሌላ ትርፍ ድምፅ ማጉያ የለም ለእነሱ ነው። አንድ ወንድና አንድ ሴት ጊዜ ወደዚህ መምጣት ትችላላችሁ ቦታ። እሺ፣ እኔ አዳናቸው ኃይሌም
እኔ አዳናቸው ኃይሌ
አንቺን ወይንሸት ካሳሁንን
አንቺ ወይንሸት ካሳሁንን
ሕጋዊ ሚስቴ አድርጌ ሳገባሽ
ሕጋዊ ሚስቴ አድርጌ ሳገባሽ እንደ እግዚአብሔር ቃል
እንደ እግዚአብሔር ቃል አብረን በምንኖርበት ዘመን ሁሉ
አብረን በምንኖርበት ዘመን ሁሉ
ላፈቅርሽ፣
ላፈቅርሽ፣
ላከብርሽ፣ ክርስቶስ ቤተክርስቲያንን በወደደበት ፍቅር
ላከብርሽ፣ ክርስቶስ ቤተ ክርስቲያንን በወደደበት ፍቅር ልወድሽ፣
ልወድሽ፣ በደስታ ቢሆን በሐዘን፣ በጤንነትም ጊዜ ሆነ በሕመም
በደስታ ቢሆን በሐዘን፣ በጤንነትም ጊዜ ሆነ በሕመም ከጎንሽ ለመሆን በእግዚአብሔርና በእግዚአብሔር ሕዝብ ፊት ቃል እገባለሁ።
ከጎንሽ ለመሆን በእግዚአብሔርና በእግዚአብሔር ሕዝብ ፊት ቃል እገባለሁ። እኔ ወይንሸት ካሳሁን አንተን አዳናቸው ኃይሉን ሕጋዊ ባሌ አድርጌ ሳገባ
አንተን አዳናቸው ኃይሉን ሕጋዊ ባሌ አድርጌ ሳገባ እንደ እግዚአብሔር ቃል
እንደ እግዚአብሔር ቃል አብረን በምንኖርበት ዘመን ሁሉ
አብረን በምንኖርበት ዘመን ሁሉ ላፈቅርህ፣ ላከብርህ፣ በደስታም ይሁን በሐዘን፣ በጤንነት ጊዜ ሆነ በሕመም ከጎንህ ለመሆን በእግዚአብሔርና በእግዚአብሔር ሕዝብ ፊት ቃል እገባለሁ።
ላፈቅርህ፣ ላከብርህ፣ በደስታ ቢሆን በሐዘን፣ በጤንነት ጊዜ ሆነ በሕመም ከጎንህ ለመሆን በእግዚአብሔርና በእግዚአብሔር ሕዝብ ፊት ቃል እገባለሁ። አሁን ቀለበት እንድታቀርቡ ጠይቃችኋለሁ። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። ጌታ ሆይ፣ ይህ የተዋበ የወርቅ ቀለበት የቀለበት ክብነቱ እንደማያቋርጥ አንዳችሁ ለአንዳችሁ ያላችሁን የማያቋርጥ ዘላለማዊ ፍቅር ወርቅ ንጹሕና ያልተቀየጠ እንደመሆኑ የፍቅራችሁን ንጹሕነት ይወክል ዘንድ ጸሎታችን ነው። በጌታችን በኢየሱስ ክርስቶስ ስም አሜን። አሁን ቀለበት እንድትለዋወጡ ጠይቃችኋለሁ። ምን ያዙ ቀለበት ያዙ። እኔ መጀመሪያ እኔ የምልህን አብረህ ትላለህ።
ወይንሸት፣
ወይንሸት፣
ለዘላቂ ፍቅራችን መግለጫና
ለዘላቂ ፍቅራችን መግለጫና
ለገባነው ቃል ኪዳን ምልክት ይሆን ዘንድ
ለገባነው ቃል ኪዳን ምልክት ይሆን ዘንድ ይህንን ቀለበት እሰጥሻለሁ።
ይህንን ቀለበት እሰጥሻለሁ። እሺ፣ አዳናቸው፣
አዳናቸው
ለዘላቂ ፍቅራችን መግለጫና
ለዘላቂያችን ለዘላቂያችን ፍቅራችን መግለጫ ለዘላቂ ፍቅራችን መግለጫና
ለዘላቂ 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 ፍቅራችን መግለጫና ለገባነው ቃል ኪዳን ምልክት ይሆን ዘንድ ይህንን ቀለበት እሰጥሃለሁ።
ለገባነው ቃል ኪዳን ምልክት ይሆን ዘንድ ይህን ቀለበት እሰጥሃለሁ።
እንጸልያለን። ሁላችንም አንገቶቻችን ዝቅ አድርገን። ሰማያዊ አምላካችንና አባታችን ቅዱስ እግዚአብሔር ሆይ፣ እነዚህ ሁለት ወጣቶች እርስ በርስ መቀባበላቸውንና በዚህም ሰዓት በሕዝብና በአንተ ፊት የገቡትን ቃል ሰምተናል። ላደረጉትም የጋብቻ ቃል ኪዳን ምስክሮች ሆነናል። ጌታችን ሆይ፣ የገቡት ቃል ኪዳን እስከ ሕይወታቸው ፍጻሜ የሚጠብቁበትን ጸጋህን፣ ችሎታህንና ፍቅርህን፣ አንዳቸውን አንዳቸው የሚገዙበትን ፍቅራቸውን እስከ መጨረሻው የሚጠብቁበትን ኃይል ስጣቸው። ጌታ ሆይ፣ ይህ ዛሬ የተመሰረተው ትዳር ያንተን የፍቅርን ብርሃን የሚያንጸባርቅ እንዲሆንና ወደ እነሱ ቤት የሚመጣ ማንኛውም ሰው በአንተ ፍቅርን የሚነካና በአንተ መገኘት የሚዳሰስ የሚበረታታና የሚጽናና እንዲሆን እንጸልያለን። ይህንን የተቀደሰ የጋብቻ አገልግሎት ባጸደቀውና በባረከው አሁንም በመካከላችን በሚገኘው በተባረከው ተስፋችን በጌታችን በኢየሱስ ክርስቶስ ስም አሜን። ቤተ ክርስቲያን በሰጠችኝ መብትና ስልጣን እንዲሁም እንደ ወንጌል አገልጋይነቴ ወንድም አዳናቸው ኃይሉና እህት ወይንሸት ካሳሁን ከዚህ ሰዓት ጀምሮ ባልና ሚስት መሆናቸውን አረጋግጣለሁ። አሁን ባለቤትህን መሳም ትችላለህ። እግዚአብሔር እነዚህ ሁለቱን በጋብቻ አንድ አድርጓል። ማንም ይህን አንድነት ለማፍረስ አያስብ፣ አይሞክርም። እንጸልያለን። ሁላችሁም እጆቻችሁን ወደ እነሱ ዘርግታችሁ የቤተ ክርስቲያን መሪዎች ወደዚህ ይመጣሉ። አገልጋዮቻችን ቄስ ወንዶሰን፣ ወንድማችን ተስፋዬም አብረው ይመጣሉ። እህታችን ሰዋሰው ትመጣለች። ሁላችንም እጆቻችንን ዘርግተን እንባርካችኋለን። ይህን ጋብቻ ለእግዚአብሔር እናስረክባለን። በዚህ ሰዓት ስነ ስርዓት ለማድረግ ብቻ ሳይሆን የተሰበሰብነው ይህ ትዳር የቤተ ክርስቲያን መሰረት ነው። ለቤተ ክርስቲያን አቅም ነው። ለአገር አቅም ነው። ለህብረተሰብ አቅም ነው። ስለዚህ ልንጠብቀው ልንከባከበው ስለሚገባ እኛም የዚህ ትዳር ጤንነት እንደሚመለከተን አብረን ተሳታፊዎች በመሆን ነው።
አሜን።
የዘላለም አምላክ እግዚአብሔር አምላክና አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት እንደ ቤተ ክርስቲያን እንዳንተ ሕዝብ እንዳንተ አካል ወንድማችን አዳናቸውና እህታችን ወይንሸትን እንባርካቸዋለን። በኢየሱስ ክርስቶስ ስም የተባረኩ ይሁኑ። በኑሯቸው የተባረኩ ይሁኑ። በሕይወታቸው የተባረኩ ይሁኑ። በአገልግሎታቸው የተባረኩ ይሁኑ። ትዳራቸው የተባረከ ይሁን። ለሕዝቡ ሁሉ በረከት የሚሆን ነገር ከመካከላቸው ይውጣ። እግዚአብሔር አምላክና አባት ሆይ በልጆች የተባረኩ ይሁኑ። እግዚአብሔር አምላክና አባት ሆይ ከሁሉም በላይ ደግሞ ለመንግስት ስራ የሚተጉ እግዚአብሔር ሆይ በዚህ በተከበበች ከተማ ምሕረትን ለሰዎች የሚናገሩ ያንተ አርበኞችና እግዚአብሔር አምላክና አባቶ የወንጌል ሰራተኞች በመሆን ይባረኩ። ይህን ትዳር በክፉ የሚመለከት በማንኛውም ሁኔታ ይህንን ትዳር ሊዋጋ የሚወጣ የጠላት ሐሳብና ስራ ሁሉ አይከናወንለት፣ አይሳካለት። እግዚአብሔር ሆይ በደም ሸፈናቸው። ከዚህ ሰዓት ጀምሮ የተባረኩ ይሁኑ። አንዳቸው ለአንዳቸው መፍትሄ ብቻ ሳይሆን ለቤተ ክርስቲያን፣ ለአገር፣ ለህብረተሰብ፣ ለወገን ሁሉ መፍትሄ የሚሆኑ አድርጋቸው። እግዚአብሔር ሆይ ጸጋን አብዝተህ ስጣቸው፣ በነገር ሁሉ ባርካቸው። በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ። እግዚአብሔርን ደግሞ ስለዚህ ትዳር እናመሰግናለን። እንዴት ነው በጭብጨባ በጭብጨባ ጌታ ይባረክ። አንድ ጊዜ ቆዩ። ቤተክርስቲያን ሃሌሉያ። አንድ ጊዜ የአምልኮ መንፈስ በጣም ከቁጥጥር ስር እየወጣ ነው፣ ልይዘው አልቻልኩም። ስለዚህ ጌታ ይባረክ እና አሁን እንደምናደርገው ቤተክርስቲያናችን ሁልጊዜ እንደምታደርገው አዲስ የሚጋቡትን ወገኖች ከባረከች በኋላ ሽማግሌዎች ቦታችሁ መያዝ ትችላላችሁ። ጌታ ይባርካችሁ። በመጀመሪያ ደረጃ ሻማ ያበራሉ። ያ ሻማ ምንድነው? ሁልጊዜ የሚደረገው ምንድነው ስሙ? Symbol ነው። እስካሁን ድረስ ለየብቻቸው ያደርጉት የነበረውን ህይወታቸውን አጥፍተው ከዚህ በኋላ በአንድነትና በፍቅር በመረዳዳት የሚኖሩበት ዘመን ነው። ስለዚህ ሻማ ይመጣል። ያንን ሻማ የመጀመሪያው ብቻውን የሚበራው ሻማ፣ ሁለቱ ሻማ የምታዩት እቺ አሁን እየተለኮሰች ያለችው ወይንሸት ናት እንበል ለምሳሌ ማለት ነው። Symbol ስለሆነ ማለት ነው። ይሄኛው ደግሞ አዳናቸው ነው። ሁለቱም በየቦታቸው ለየብቻቸው አቅም በፈቀዳቸው ሆነ ጌታ ሆይ እርዳኝ እያሉ በቃ እርዳኝ፣ አንተ አንድ ነገር አንድ ቀን አምጣልኝ፣ አንድ ቀን አስበኝ እያሉ ለየብቻቸው ይሄኛው ወደ ትሮንዳይም አካባቢ ይሆናል ለምሳሌ፣ ይችኛዋ ደግሞ ወደ North አካባቢ ይሆናል። ለየብቻቸው ሲያበሩ ነበረ እና ሻማቸውን ይዛሉ። ሲያዙት የየራሳቸውን ሻማ ማለት ነው። ከዛ በኋላ እግዚአብሔር አሰባቸው። እግዚአብሔር በምሕረቱ ተገናኛቸው። የቅዱሳንን ጸሎት ሰማ፣ የእነሱንም ጸሎት ሰማና ባላሰቡትና ባልጠበቁት ጊዜ እንደውም አንድ ሚስጥር ነግሮኛል። የቤተሰብ ትምህርት 5 ሳምንታት ተምረዋል። የትዳር ትምህርት ከማጋባታችን በፊት እናስተምራለን እና ለመሆኑ ለምሳሌ እሷ መሆንህን ሚስትህ በምን አወቅ የሚል ጥያቄ አለና አንዱ እናት ready ነበር ብሎኛል። በሱ ብቻ ሳይሆን እናቱም ሲጸልይለት ነበር። እግዚአብሔር ይባረክ። በክርስቲያን ቤተሰብ የወጣ ልጅ ስለሆነ እግዚአብሔርን ስለዛ እናመሰግናለንና ቅዱሳን ሲጸልዩላቸው፣ ቤተሰብ ሲጸልዩላቸው፣ እነሱም ሲጸልዩላቸው ቆይተው እግዚአብሔር ለዚህ ቀን አበቃቸው አይደለም። አሁን ደግሞ ሜዳ ላይ አይደለም የጣሉ ሻማቸውን፣ ብቸኝነታቸውን አምጥተው በእግዚአብሔር ጉባኤ ፊት ከዛሬ ጀምሮ ብቸኛ አይደለሁም እግዚአብሔር አቆራኝቶኛል ሲሉ አንድ የሚያደርጋቸውን symbol ደግሞ ያበራሉ። አሁን ከዛ በኋላ ምን ያደርጋሉ? የብቸኝነት ሻማ ከዚህ ሰዓት ጀምሮ አያስፈልግም ሲሉ ያጠፉታል። ከዛ በኋላ ይሄ የበራው ሻማ ይሄ የሚባል የለም፣ የኛ ነው። ከዛሬ ጀምሮ ወሬው ሁሉ የኛ ነው። ቴፓችንን ዝጊው፣ ቴሌቪዥናችንን አጥፊው ነው የሚባለው። ቴሌቪዥን ቴፕ የሚባል የለም። ስለዚህ አሁን ይህንን የኛ የሚሉትን ነገር ብድግ አድርገው ይዘው እያበሩ ለህዝቡ ሁሉ ያሳያሉ። ጠላት ያፍራል፣ የእግዚአብሔር ህዝብ ደግሞ ደስ ይለዋል። አሜን።
እግዚአብሔር የተመሰገነ ይሁን። ቤተክርስቲያናችን ደግሞ እህት ወይንሸት ካሳሁንና ወንድም አዳናቸው ኃይሌ ዛሬ መጋቢት 22 ቀን 2005 ዓ.ም. በእግዚአብሔርና በኦስሎ የኢትዮጵያ ወንጌላዊት ቤተክርስቲያን ጉባኤ ፊት የጋብቻ ስነ ስርዓት ለመፈጸማቸው ማስረጃ ይሆን ዘንድ ይህን የምስክር ወረቀት ተሰጥቷቸዋል። የትሮንድሃይም አቤኔዘር ቤተክርስቲያን ተወካይ እና ወንድም ሰለሞን ከኢትዮጵያ ወንጌላዊት ቤተክርስቲያን ወደዚህ ይመጣሉ። ሁለቱም ያላቸውን ስጦታ ያበረክታሉ። የኢትዮጵያ ወንጌላዊት ቤተክርስቲያን traditional የምናደርገው ሁልጊዜ ለሚጋቡ ለሚወለዱ ልጆች ሁሉ የእግዚአብሔርን ቃል ነው በስጦታ የምንሰጠው። ምክንያቱም ከዚህ የበለጠ የከበረ ነገር ስለሌለ በሁላችሁም የጉባኤ አባላት ስም ወንድማችን ሰሎሞን አበበ የቤተክርስቲያናችን መሪዎች ሰብሳቢ ያበረክትልናል። ወንድማችን አዳናቸው ደግሞ ከሚያመልክበት ከትሮንዳይም የኤቤኔዘር ቤተክርስቲያን ተወካይ ደግሞ ያንን ከቤተክርስቲያን ይዛ የመጣችውን ስጦታ ታበረክታለች። እግዚአብሔር የተመሰገነ። አሁን በቀጥታ ወደ አምልኮ እንሄዳለን። ወንድማችን ተስፋዬ ይመጣል። በጣም የተባረኩ ጥሩ ጊዜ ያላቸው ሰዎች ናቸው። አሁን አብረን እያመለክን ወደ እግዚአብሔር ቃል እንሄዳለን።
ክብር ለአምላካችን ለእግዚአብሔር ይሁን። ሙሽሮች እንኳን ደስ አላችሁ። በጣም ነው የምታምሩት። እስቲ ታምራላችሁ በሏቸው። ሃሌሉያ! ክብር ለኢየሱስ ይሁን። ትንሽ ማይኳን አስተካክል፣ ቀጠና አድርጎ ትንሽ። ጌታን እናመሰግናለን። የዚህ ሁሉ ምክንያት አምላካችን እግዚአብሔር ነው። አሜን። እግዚአብሔርን እናመልከዋለን አብረን። ሃሌሉያ። በዙፋኑ ላይ ያለው እሱ ኤልሻዳይ ነው። አሜን። ኤልሻዳይ ነህ አንተ፣ ሁሉን ቻይ ነህ አንተ እያለን ለጌታ የሚገባውን ክብር እየሰጠን እግዚአብሔር አምላካችንን አብረን እናመልከዋለን። ሃሌሉያ። በሰማይ ሰማያት በክብር ያለከ፣ በእጅ የማትዳሰስ በዓይን የማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል። በልቡ የተረዳ ባይኖቹ ያይሃል። ኤልሻዳይ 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 ኤልሻዳይ፣ ከኔ ጋር ኤልሻዳይ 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 ኤልሻዳይ፣ ሁሉን ቻይ ሁሉን ቻይ ሁሉን ቻይ ሁሉን ቻይ ሁሉን ቻይ። በሰማይ ሰማያት በክብር ያለህ፣ በእጅ የማትዳሰስ በዓይን የማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል። በልቡ የተረዳ በዓይኖቹ ያይሃል። በሰማይ ሰማያት በክብር ያለህ፣ በእጅ የማትዳሰስ በዓይን የማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል። በልቡ የተረዳ በዓይኖቹ ያይሃል። ኤልሻዳይ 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 ኤልሻዳይ፣ ሁሉን ቻይ ሁሉን ቻይ ሁሉን ቻይ ሁሉን ኤልሻዳይ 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 ኤልሻዳይ፣ ሁሉን ቻይ ሁሉን ቻይ ሁሉን ቻይ ሁሉን ቻይ ሁሉን ቻይ። አቤት አቤት የክብርህ ብዛት፣ የእጆች ሥራ ሰማይ ሰማያት፣ ፍጥረት አይቶ ነፍስ አይቀርለት፣ አትገለጽ በኔ አንደበት። አቤት አቤት የክብር ብዛት፣ የእጆች ሥራ ሰማይ ሰማያት፣ ፍጥረት አይቶ ነፍስ አይቀርለት፣ አትገለጽ በኔ አንደበት። ኤልሻዳይ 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 ኤልሻዳይ፣ ሁሉን ቻይ ሁሉን ቻይ ሁሉን ቻይ ሁሉን ኤልሻዳይ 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 ኤልሻዳይ። በሰማይ ሰማያት በክብር ያለህ፣ በእጅ የማትዳሰስ በዓይን የማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል። በልቡ የተረዳ በዓይኖቹ ያይሃል። በሰማይ ሰማያት በክብር ያለህ፣ በእጅ የማትዳሰስ በዓይን የማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል።
ነፍስ አይቀርለት አትገለጽ በእኔ አንደበት። አቤት አቤት የክብር ብዛት፣ የእጆች ሥራ ሰማይ ሰማያት፣ ፍጥረት አይቶ ነፍስ አይቀርለት አትገለጽ በእኔ አንደበት። እጆች ከፍ ይበሉ። ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ። መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ ነው። አልወደውም ሕይወቴ ካላየሁ አንተ፣ አልወደውም መኖሬ ካላየሁ አንተ፣ አልወደውም መኖሬ ካላየሁ አንተ፣ አልወደውም መኖሬ ካላየሁ አንተ። እኔ መኖር የማልችለው ያላንተ ነው። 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 ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ኤልሻዳይ በሉት። ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ። በሰማይ ሰማያት በክብር ያለህ፣ በእጅ ማትዳስስ በዓይኔ ማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል። በልቡ የተረዳ በዓይኖቹ ያይሃል። በሰማይ ሰማያት በክብር ያለህ፣ በእጅ ማትዳሰስ በዓይን የማትታየው፣ በእውነት በመንፈስ ስግደት ላንተ ይቀርባል። በልቡ የተረዳ በዓይኖቹ ያይሃል። ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን። እስቲ በጭብጨባ ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን።
ኢየሱስ ጌታ ነው። ታላቅ ጭብጨባ እልልታ ለስሙ ክብር። ኦ ሃሌሉያ! ኤልሻዳይ አምላክ ስለምታመልክ ደስ ይበል በሉት ከጎናችሁ ላለው ሰው። ሃሌሉያ።
ኤልሻዳይ አምላክ ስለምታመልክ ደስ ይበልህ። ኤልሻዳይ አምላክ ስለምታመልክ ደስ ይበልህ። አሜን
ሃሌሉያ!
አሜን።
ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኦ ሃሌሉያ! ከባርነት ቀንበር ያወጣህ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ፣ የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ፣ የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ። እግዚአብሔር ብርሃን የሆነለት ሰው፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ። እስቲ ጌታ ብርሃን የሆነለት፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። በጭብጨባ እናምልከው። ኦ ሃሌሉያ! ቀንበር ያከበደው በጫንቃዬ፣ የነፍሴ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛልኝ፣ እንደተቀጠቅጠው አደረገ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌ ከኔ ጋር ነው በሕይወቴ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌ ከኔ ጋር ነው በሕይወቴ። በጭብጨባ አንድ ላይ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ። እስቲ ጌታ ብርሃን ይሆንላችሁ። እግዚአብሔር ብርሃኔና መድኃኒቴ ነው።
በጌታ አዜምለታለሁ ጠዋት ማታ። እስቲ በሱ የደረሳችሁ እዚህ ደርሻለሁና በጌታ አዜምለታለሁ ጠዋት ማታ። ስለዚህ በጭብጨባ እግዚአብሔር ብርሃኔና መድኃኒቴ ነው። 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 ከባርነት ቀንበር ያወጣህ እስራትን ፈተህ የለቀቅህ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ የሕይወት ምንጭ ነህ ለተጠማ እንዲሁም ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ እንዲሁም ብርሃን በጨለማ። ስለዚህ በጭብጨባ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ጸጋ በዝቶ ከብሬያለሁ፣ ዘመድነቱ አስቤያለሁ፣ ምሕረቱ ለእኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ ከብሬያለሁ። ዘመን መጥቶ ዘመን የታሰበ አንድ ሰው ታስቤያለሁ፣ ምሕረት በእኔ ጸንታ ጌታ ያቆመው አቆመች። ክበር የታል ጭብጨባ ታዲያ? ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ችላ አላልኩት የዋልከውን ውለታ፣ ማን ያግዘኝ ነበር ሆኖ በኔ ቦታ፣ ሆኖ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጡ ለመዳኔ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ ሌላማ ነገር የለኝም በውስጤ፣ ሌቱም ማለዳም ሁሌ ለኔ ብርቅ ነው ኢየሱስ። ኦ ሌላ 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 ነገር የለኝም በውስጤ፣ ሌቱም ማለዳም ሁሌ ለኔ ብርቅ ነው። ስለዚህ ጸጋ በዝቶ እጆች ከፍ ይበሉና ጸጋ በዝቶ የበዛለት ሰው እጆቹን ከፍ ያድርግ። ሃሌሉያ። ዘመን የታሰበችውን ከፍ ያድርግ። አስቤያለሁ ምሕረት የበዛችለት ምሕረት ለእኔ ጸንታ ጌታ ያቆመው አንድ ሰው አቆመች። እስቲ በእጆቻችሁ እያጨበጨባችሁ ክበር በሉት። ሃሌሉያ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር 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 ጌታ፣ ክበር ጌታ፣ ኦ ክበር ጌታ፣ ክበር ጌታ። ሃሌሉያ።
ጌታ ክበር ጌታ ክበር ጌታ። ሃሌሉያ ሃሌሉያ። ቀንበር እያከበደው በጫንቃዬ የነፍሴ ፈላጊ ባላንጣዬ እግዚአብሔር ከእግሬ ስር ያስገዛልኝ እንድቀጠቅጠው አደረገ። እሴ ደርሻለሁና በጌታ አዜምለታለሁ ጠዋት ማታ። እግዚአብሔር ብርሃኔ መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የእግዚአብሔር ጉባኤ እስቲ እጆቹን ከፍ አድርጎ እግዚአብሔር ብርሃኔና የተቀመጠውን እያያችሁ ኦ መድኃኒቴ ነህ በሉት። እግዚአብሔር መድኃኒቴ ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል። መድኔ ነህ ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል፣ ሁሌ ደስ ይለኛል። መድኔ ነህ የልቤ ጌታ ነህ፣ ውስጤ ያረፈበት ውስጤ ያረፈበት ለዘላለም ጌታ ባንተ ታመንኩበት፣ ባንተ ታመንኩ። በጻድቃን ጉባኤ በኃይል ቀላቀልክ የምስጋናን ቅኔ ጨመርክ። ሁሌ አመልክሃለሁ ጌታዬ ነህ፣ ገባልሃለሁ የልቤ ምስጋና። ኦ ሃሌሉያ ሃሌሉያ ኦ ሃሌሉያ። ስጋ ለባሽ ሁሉ እግዚአብሔርን በዙፋኑ ላይ ያለውን ይመልከት። ሃሌሉያ። እጆቻችንን ዘርግተን ጌታን እናመልከዋለን። ሃሌሉያ ሃሌሉያ ሃሌሉያ። አንደበቶቻችን ምስጋና እየሰዋን ጌታን እናመልከዋለን። ሃሌሉያ ሃሌሉያ።
አዎ ሃሌሉያ። እስቲ ለእግዚአብሔር ክብር የማያቋርጥ ጭብጨባና እልልታ። ሃሌሉያ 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 ሃሌሉያ። ኧረ ኢየሱስ ይባረክ። እስቲ ክብር ስጡት ለእግዚአብሔር ወገኖች። ሃሌሉያ። ይህን ያደረገ ማን ነው? አይሰማም። ማን ነው? ይህን የሰራ ማን ነው? አረ ይህን ያደረገ ማን ነው? ያልኩት አልገባችሁ? ይህንን የሰራ ማን ነው? ማንም ምንም ስላለው ምንም አይደለም። ልንገራችሁ፣ ምንም ስላለው ማንም ቢሆን ምንም ስላለው ምንም አይደለም። ኢየሱስ ስላለው ግን ትልቅ ነው። ይበቃል እሱ። አሜን። ማንም ምንም ስላለው ምንም አይደለም። አሜን። እንዳይመስላችሁ ከፍ ያለው ኢየሱስ ከሌለው ገለባ ነው፣ ባዶ ነው፣ ጨለማ ነው። አሜን። ለዚህ ነው መጽሐፍ ቅዱስ ምን ይላል? ገመድ በአማረ ስፍራ ዕጣዬ ተዋበችልኝ። በጣም ብልጥ ናቸው ኮንፈረንስ ላይ መጋባታቸው። በጣም በቃ ዕጣዬ ተዋበችልኝ ማለት ይሄ ነው። አሜን። እናንተ ቤት የሚፈጠረው ነገር ታላቅ ነገር ነው። ይሄ ሁሉ መንፈስ ነው የወደቀባችሁ። ክብር ለእግዚአብሔር ነው። አሜን ሃሌሉያ። በኮንፈረንስ መዳር ይቀላል መሰለህ? አሜን። እግዚአብሔር የሚሰራው ነገር ብዙ ነው ማለት ነው። እንደው በፎቶግራፍ ሜዳ ላይ ለመጨረሳችሁ መታችሁ ኮንፈረንስ ላይ መውደቃችሁ ራሱ የትልቅ ነገር ነው። አንዳንድ ሰርግ ፎቶግራፍ ላይ ሜዳ ላይ ጨርሶ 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 ሰዓቱን church ሲመጣ ቀስ ብለው ለሰባኪው አጭር አድርገው። ከአጭር እግዚአብሔር ይጠብቃችሁ። እንደውም እዚህ ነው እንጂ ማብዛት የሜዳውን አጭር አድርገው በለው። አሜን። አጭር አድርገው። የቱ ይሻላል? የቃል ኪዳኑ ቦታ ይሻላል? የደጁ የቱ ይሻላችኋል? አሜን። አዎ ይሄ በነፃ ማግኘትህ ራሱ መመረቅህ ነው። እናትህ ጸለየች አይደል? ሃሌሉያ። አዎ ልቤን የነካው እናቴ ጸለያለሁ። ሃሌሉያ። አያችሁ፣ የእናት ጸሎት የሚያመጣው ይሄንን ነው። አሜን። ክብር ለእግዚአብሔር ይሁን። እናንተ እናቶች ለልጆቻችሁ ጸልዩ፣ በእንዲህ አይነት ማዕረግ ይገኙላችሁ። አሜን። አዎ በእግዚአብሔር ጉባኤ መዳር ማዕረግ ነው፣ ክብር ነው። አደራውን እግዚአብሔር መረከቡ ነው። ሰው አደራ ጠባቂ አይደለም፣ አደራ የሚጠብቅ እግዚአብሔር ነው። አሜን። አደራ የሚጠብቅ ማን ነው? አዎ ክብር ለእግዚአብሔር። በጣም ደስ ብሎኛል። በኮንፈረንስ ላይ ለመጀመሪያ ጊዜ አሁን ወደ 30 ዓመት ሊጠጋ ነው ወንጌል ስሰብክ አንድ ቀንም ገጥሞኝ አያውቅም። በሰርግ በኮንፈረንስ ላይ ሰርግ ለሰርግ ብዙ ሰብኬያለሁ። ኮንፈረንስ ላይ ግን ሰርግ አይቼ አላውቅም። ትልቅ መታደል ነው። አሜን። እኛንም ባረካችሁ። በጉባኤያችን መካከል ሙሽራ ማየታችን ሌላውን ሙሽራ አስገነዘበን። ከነሱ የሚበልጥ ሙሽራ ደግሞ አለ። ኧረ አሜን ሃሌሉያ። ከነሱ የሚበልጠው ሙሽራ በቅርብ ይመጣል። ስሙ የናዝሬቱ ኢየሱስ ይባላል። ኧረ አሜን ሃሌሉያ። ይሄ እኮ የትንቢት ምልክት ነው። በመካከላችን በኮንፈረንስ ሙሽራ መገኘት ሙሽራው ኢየሱስ ደግሞ አለው ማለት ነው። ኧረ አሜን ሃሌሉያ። በክብር የሚገለጠው ኢየሱስ ሊወስደን የሚመጣው ከመከራ የሚያሳርፈን ከችግር የሚያሳርፈን ይኸው ትሉ ከማይሞትበት እሳቱ ከማይጠፋበት ውስጥ በቀራንዮ መስቀል ላይ የወለደን ኢየሱስ እሱ ደግሞ በክብር ይመጣል። ምናልባት እንግዳ ሰዎች ካላችሁ ዛሬ እናታችሁና አባታችሁ ከወለዷችሁ ቀን በላይ የተወደደች ቀን ለእናንተ ይህች ናት። ኢየሱስ ክርስቶስ እሱ ይመጣል። እሱን የያዘ በማዕረግ ይቀመጣል። አሜን ትላላችሁ። ወንጌል ምንድነው ብትሉኝ፣ ወንጌል ክርስቶስ ኢየሱስ ለሰው ልጆች ተወለደ፣ ለሰው ልጆች ሞተ፣ ለሰው ልጆች ተነሳ ነው። ኧረ አሜን ሃሌሉያ። ስለዚህ ወገኖች ዛሬ እንዳያመልጣችሁ ይህንን ጌታ ብትይዙ ትከብራላችሁ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው ኢየሱስ። ለሌላ ምንም ነገር አልመጣም። ያኛውንም ቤተክርስቲያን ለመትከል፣ ያኛውንም ቤተክርስቲያን ለመትከል፣ ያኛውንም church ለማቆም ኢየሱስ አልመጣም። ኢየሱስ የመጣው ለሕይወት ነው። አሜን ትላላችሁ? አዎ። የቤተ ክርስቲያን ስም የያዛችሁ ሰዎች ካላችሁ ዛሬ ወጥታችሁ ይሄ መስቀል ያዳነው የድንግል ማርያም ልጅ ኢየሱስ ብቻ ወደ እግዚአብሔር መንግስት ያገባል። አሜን። ድብልቅልቅ ያላለ ንጹህ ወንጌል ኢየሱስ የእግዚአብሔር ልጅ። አሜን ሃሌሉያ። ስሜን የሚጠራ ሁሉ፣ ስሜን የሚጠራ ሁሉ፣ ስሜን የሚጠራ ሁሉ በቃ አንድ በሰማይና በምድር የሚያድን ስም አለ። እሱም ኢየሱስ ነው። እሱም ኢየሱስ ነው። ለሰው ልጆች የሚሆነው ኢየሱስ ነው። ኧረ አሜን ሃሌሉያ።
ለዚህ ነው ምንም ስላለህ PhD ሊኖርህ ይችላል፣ ባንክ ገንዘብ ሊኖርህ ይችላል፣ የደጃዝማች ልጅ ልትሆን ትችላለህ፣ ወይ ወታደር ልጅ ልትሆን ትችላለህ፣ በአውሮፕላን የመጣ ልትሆን ትችላለህ፣ ሀገር አቋርጠህ በእግሬ የገባህም ልትሆን ትችላለህ። ምንም ስለሆንክ ምንም አትሆንም። ኢየሱስ ስላለ ግን ትከብራለህ። አሜን። ምንም ማንም ምንም ሊሆን አይችልም። አሜን። ማንነቱን የሚቀይረው ኢየሱስ ነው። አሜን ነው። እላይ ሰማይ ቤት ዶክተር እከሌ አይባልም። የለም፣ ሁሉም ልጅ ነው። አሜን። ስለዚህ እንዳያመልጣችሁ። Breaking news ነው፣ ሰበር ዜና ይባላል። አሜን አሜን። እኔ መልእክቴ ሌላ ነው። አሜን ነው። ክብር ለእግዚአብሔር። ስለዚህ መጽሐፍ ቅዱሳችሁን በአንደኛ ነገሥት ምዕራፍ 10 ላይ ታወጡና ከቁጥር 1 ጀምረን ስንመለከት እንደዚህ እንደዚህ የሚል ቃሎች አሉ። እነሱን አጠር አድርጌ እናገርና በቀጥታ ወደ ሰርጉና እራት እንሄዳለን፣ እንዳይቀዘቅዝ ሙሽራ ስለምናከብር ማለት ነው። አሜን ነው። አንደኛ ነገሥት ምዕራፍ 10 ቁጥር 1 ጀምሮ አነባለሁ። እኔ መቼስ መልእክት መለዋወጥ ስራዬ ነው። ምክንያቱም ሙሽራ ሳይ እዚህ እያመለኩ መጻፍ ጀመርኩ። ክብር ለኢየሱስ ይሁን። አሜን። እዚህ መጥቶ የተጻፈው አይሻልም? ሃሌሉያ፣ ጌታ ይባረክ። ስለዚህ አንደኛ ነገሥት ምዕራፍ 10 እንደዚህ ይላል። የሳባም ንግሥት ይላል። እንደዛ ነው የሚለው እናንተ መጽሐፍ። የሳባም ንግሥት፣ አሜን፣ የኛ ሀገር ንግሥት ማለት የኢትዮጵያ ንግሥት ማለት ትችላላችሁ። አሜን ሃሌሉያ። አዎ nationalist ሆንክ እንዳትሉኝ፣ በደንብ አድርጌ nationalist ነኝ። ኧረ አሜን አሜን። አዎ የኢትዮጵያም ንግሥት ማለት ይችላል። ክብር ለእግዚአብሔር። አንድ ቀን ወደ ኢየሩሳሌም ከብዙ ጓዝ ጋራ ወደ ኢየሩሳሌም ተነሳች። ልብ በሉ፣ የኛ ሀገር ንግሥት የወርቅ ያለ የሽቶ ያለ በግመል ላይ አስጭና ነው የሄደችው። አገሩ ላይ አንድ ሽቶ አልተረፈም፣ ጠቅላላ አስጭነዋለች። ክብር ለኢየሱስ ይሁን። አድራሻ ወዴት ነው? ወደ ኢየሩሳሌም። ወርቅ አላት፣ ብር አላት፣ ዘይት አላት፣ ሽቶ አላት። የእኛ ንግሥት ግን በእንቆቅልሽ ትኖራለች። ወርቁም አላዳናትም፣ ሽቶም አላዳናትም። ልብ በሉ፣ ያላት ነገር ሁሉ ሰላም አልሰጣትም። የሰላም ጌታ የሚገኘው ኢየሩሳሌም ነው። አሜን አሜን፣ ሃሌሉያ። አዎ ብልጥ ናት። ግን የእኛ እናት ስሙ ይባረክ። የት እንደምትሄድ የምታውቅ ሴት ናት። ይኸው ኢትዮጵያኖች የት እንደሚሄዱ ያውቃሉ። ዞረው ዞረው እግዚአብሔር ጋር ነው የሚመጡት። አሜን ትያለሽ? አዎ የትም አያዋጣም። የሚያዋጣው የት ነው? ክብር ለእግዚአብሔር። ሽቶዋን ይዛ፣ ወርቋን ይዛ፣ ዕጣኗን ይዛ፣ ግመሎቿን ይዛ ከታላቅ ጓዝ ጋር ይላል የት? ኢየሩሳሌም። ብዙ ዘመን ሞከርኩት በሽቶ አልሆነም። ብዙ ዘመን ሞከርኩት በወርቅ አልሆነም። ብዙ ዘመን ሞከርኩት በንግስና አልሆነም። አይሆንም። ንጉሱ ጋር ካልደረሱ አይሆንም። በፈለጋችሁ system ሂዱ፣ ጌታ ጋር ካልደረሳችሁ አይሆንም። አራት ነጥብ። ሊኖረን ይችላል። ብርቅ ወርቅ ሊኖረን ይችላል። ዝና ሊኖረን ይችላል። ስም ሊኖረን ይችላል። ከያዘን በሽታ ግን አያላቅቀንም። አሜን። እንቆቅልሽ አለ፣ የማይፈታ እንቆቅልሽ፣ የኑሮ እንቆቅልሽ አለ፣ የህይወት እንቆቅልሽ አለ። ይሄ ሁሉ ዙፋን፣ ይሄ ሁሉ ክብር፣ ይሄ ሁሉ ሀብት አንድ ቀን በሰላም አሳድሯት አያውቅም። ለምን? የሰላም ጌታ ያለው ኢየሩሳሌም ነው። አሜን አሜን። አዎ መነሳት አለባት። ስለዚህ አሰበች አሰበች አሰበች። ዘመኗን ሙሉ የበላውን ነገር ልትረግጠው ተነሳች። አሜን ሃሌሉያ። ዘመኗን ሙሉ እንቆቅልሽ እየሰጠ እረፍት የሰጣትን ነገር በእግሯ ልትረግጠው ተነሳች። ዛሬ የመነሳት ቀን ነው። አሜን ትላላችሁ። ሳትወጂ በግድሽ ትነሻለሽ። ኧረ አሜን ሃሌሉያ። አቅጣጫ ትለውጣላችሁ። ንጉሥ ወዳለበት ትሄዳላችሁ። ከነገስታት ንጉሥ የሚበልጥ፣ አሜን ኧረ አሜን ሃሌሉያ። ከነቢዩ ዮናስ የሚበልጥ፣ ከሰለሞን ጥበበኛው የሚበልጥ እነሆ የነገስታት ንጉሥ በዛ አለ። እሱም የናዝሬቱ ኢየሱስ ይባላል። በጭብጨባ በእልልታ ሃሌሉያ። እሱ እረፍት ይሰጣል። እሱ ከእንቆቅልሽ ነፃ ያወጣል። ከጥያቄ ሁሉ ነፃ ያወጣል።
ኖርዌይ ገብታችሁ በጥያቄ የተወጠራችሁ ሰዎች አላችሁ። መፍትሄው ግራና ቀኝ መሄድ አይደለም። Lawyer ጋር አይደለም መፍትሄ ያለው። መፍትሄ ያለው ፓርላማ አይደለም። መፍትሄ ያለው ኢየሱስ ጋር ነው። ኧረ አሜን በደንብ እስቲ ወፍራም አሜን። መፍትሄው ያለው ኢየሱስ ጋር ነው። እነግራቸዋለሁ። በዛ ብትሮጡ ባዶ፣ በዛ እንደው ንገራ ዘመናችሁና እድሜያችሁን ሰይጣን ይበላባችኋል። አጭር መልስ ያለው ኢየሱስ ነው። አሜን ትላለህ። ምታ። ሃሌሉያ። ሙሽራ እንምታ እንጂ እንደዚህ። ሃሌሉያ። ክብር ለእግዚአብሔር ይሁን። መፍትሄ ያለው ንጉሱ ጋር ነው። ስለዚህ ምንድነው ውሳኔ ነው የሚያስፈልግ። ውሳኔ ነው። ወሰነች ንግስተ ሳባ ወደ ኢየሩሳሌም ለመሄድ ወሰነች። ለወሰነ ኢየሱስ ቅርብ ነው። ዛሬ ትወስናላችሁ። ይህንን ጌታ ለማታውቁ ሰዎች ምናልባት ይሄ ሰርግ የጠራችሁ ከዚህ ሰርግ በላይ ሰርግ አለ። ከነዚህ ሙሽሮች በላይ ሙሽራ አለ። የህይወት ጌታ አለ። እንቆቅልሽሽን ሊያራግፍ፣ እንቆቅልሽህን ሊያራግፍ። አዎ ብር አለ፣ ወርቅ አለ፣ ኢየሱስ ግን የለህም። የናዝሬቱ ኢየሱስ ክርስቶስ የዘላለም ህይወት ይሰጣል።